ሰላም ሰላም የሸዋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ የማሳያችሁ ለፊጣይር የሚሆን በዶሮ ስጋ እንዴት እንደምንሰራና ምን ምን ግብአቶች እንደሚያስፈልጉ ነው እኔ የማደርገው። ስጋ የዶሮ ስጋ አዘጋጅቻለሁኝ። ስጋ ሽንኩርት እና ዘይት አዘጋጅቻለሁኝ። እዚህ ጋር እንትናችን እዚህ ላይ ዘይት እናደርጋለን ማለት ነው። ያን ያክል ዘይት አታብዙ፣ አይመከርም፣ ዘይት አይመከርም። እና የኔ ራሱ እንዲሁም በስቷል፣ ግን ዘይት ለማንኛውም ሰው አይመከርም ማለት ነው። ሽንኩርታችንን እናቁላላለን ማለት ነው። እሺ ውዶቼ ሽንኩርታችንን እንደዚህ ካቁላላን በኋላ ነጭ ሽንኩርት እናደርጋለን ማለት ነው። አብረን እንደዚህ ጥብስ እናደርገዋለን እና እዚህ ጋር እርድና ባህራትና ጥቁር ቅመም ፍልፍል አስወድ ነው። ጥቁር ቅመም አይደለም፣ ፍልፍል አስወድ በእኛ ጋር በኢትዮጵያ ጥቁር ቅመም፣ እዚህ ደግሞ ፍልፍል አስወድ ይባላል። እንደዚህ እናደርጋለን ማለት ነው። ያው እንደምታዩት ዘይት የለውም። ዘይቱ መጀመሪያ ሳደርገው ብዙ ነበረ የመሰለኝ፣ ግን እንደዚህ ዘይት አስፈላጊ አይደለም። የዶሮ ለራሱ ዘይት ስላለው የራሱ የሆነ ዘይት ስላለው አያስፈልግም ማለት ነው። ዘይት ትንሽዬ ማቁላሊያ ካደረግን ይበቃልና እንደዚህ ልት አድርገን ጥብስ ማለት አለበት። የሁሉም ሽንኩርትም የራሱ የሆነ ሽታ አለው። ነጭ ሽንኩርትም እና ባህራትም ያ ሽታ መጥፋት አለበት። እንደዚህ እንደዚህ ማቁላላት አለባችሁ ማለት ነው። አሁን ዶሯችንን እናደርጋለን። ይህን መሳይ ያዘጋጀሁት ዶሮ ብዙም ትንሽ አላጠነፈፍኩትም። አያችሁ ታጠንፍፌው እንደገና ውሃ ይወጣዋል ማለት ነው። ይህን ይመስላል። እንደዚህ የዶሯችንን ስጋ እንጨምራለን። እንደዚህ አድርገን እናቁላላለን ማለት ነው። የሚጨምራቸው ሌላ ነገር አለ፣ በቅደም ተከተል ስለሆነ እያያችሁ ማለት ነው። እሺ ውዶቼ የምንሰራው እንትን የዶሮአችን የፈጣይር አሰራር በዚህ መልኩ እየበሰለ ነው ማለት ነው። ትንሽዬ ውሃ ጠብ አደረኩበት ያደር እስከሚደርቅ አሸዋለሁ። ውሃ ትንሽ እንዲበስል ብዬ እዚህ ጋር ፍልፍል ጎሚ አለኝ።
ጎሚ አደረኩ ማለት ነው። ትልልቁ ቃሪያ ማለት ነው። አያቃጥልም ግን ይጣፍጣል። አይበላለግም። እዚህ ጋር ደግሞ በቆሎ አለ ማለት ነው። በቆሏችንን እናደርጋለን። በነገራችን ላይ የዶሮ ስጋ በስሏል። ይበስል አካባቢ ነው ይሄን ማድረግ ያለባችሁ። ምክንያቱም ይሄ እንትኑ በቆሎ እና ቃሪያው በሳል ስለሆነ 5 ደቂቃ በቂው ነው ማለት ነው። በጣም ነው የሚጣፍጠው ለፍጣይር እንደዛ አድርጋችሁ ቀመሙና አያችሁ ሲያምር ጣዕሙ በዛ ላይ በጣም ነው የሚጣፍጠው እና እንደዛ አድርጋችሁ ውዶቼ አሁን 5 ደቂቃ እንትን እንለዋለን ማለት ነው፣ እናበስለዋለን። ጨው ሳረግ አላያችሁኝም። ያው ጨው እንደሚደረግ ሁላችሁም ታውቃላችሁ። እንደዚህ እናንተከትከዋለን ማለት ነው። በጣም ነው የሚያምረው ከለሩ ለራሱ ይሄ በጣም የሚያምር ነው። እሺ ውዶቼ መጨረሻው የዶሮ ስጋችንን በዚህ መልኩ አጠናቀናል ማለት ነው። መጨረሻ ላይ የጨመርኩበት جبن سايل 2 ملعقة جبن سايل ይሄ ካላችሁ ሁለት ملعقة አድርጉበት ማለት ነው። 2 ማንኪያ ጥብስ ነው፣ ደረቅ ነው መሆን ያለበት ለፍጣይር እርጥብ መሆን የለበትም። ቅድም አሁን ውሃ አድርጌበት ነበረ። ውሃው እስከሚመጥልኝ የዶሮ ስጋችን በረንብ እስከሚበስል ድረስ ታግሼ አሁን እንደዚህ ደረቅ ሆኖልኛል። ፍጣይር ላይ ስታደርጉት ውሃ ካለው መረቅ ካለው ገባችሁ ሙቅሙቅ ይላል፣ ጥሩ አይመጣም። እና ልክ እንደዚህ ደረቅ መሆን አለብን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ፍጣይር እንዴት እንደምጠቀልልበት ደግሞ አሳያችኋለሁኝ። እሺ ውዶቼ ቱስታችንን በዚህ መልኩ እንትን እንለዋለን። ጫፍጫፉን እንደዚህ እናወጣዋለን። ይሄ ለሰላጣ ማድረግ ትችላላችሁ አድርጋችሁ። Toast ያልኩት ይሄ ነው። ይሄ خبز ነው የተጠቀምኩት። እዚህ ጋር ደግሞ ዱቄት እና ውሃ ማስትሻ እንደ እንትን ለማያያዝ ይጠቅመኛል። ይሄ እዚህ ጋር የሰራሁትን ለፍጣይር የሚሆን አዘጋጅቻለሁ። ቅድም ስሰራ ያሳየኋችሁ ማለት ነው። አሁን ይሄንን እንዳምጠዋለን ማለት ነው። እንትን እንለዋለን እንደዚህ እያደረግን ያደክማል፣ ክንድ ያስፈልገዋል። እንደኔ ቀጠን ያላችሁ ሰዎች ጉልበታችሁን ትጨርሳላችሁ። ገና ነው።
ከዛ ምን እናደርጋለን? እዚህ ጋር ያሰናዳነው ለፍጣይር የሚሆነውን ፍሪጅ ውስጥ አስገብቼው ቀዝቅዞ እንትን ብሏል፣ ድርቅ ያለ ሆኗል። ግን አሁን በዘይት ስጠብሰው የራሱ የሆነ መረቁ ይወጣል ማለት ነው። እዚህ ጋር ይሄ ጅብን ሞተረላ እናደርጋለን ማለት ነው። ውስጡ ሳንጠቀልል በፊት እንጨምራለን። እንደዚህ አድርገን ይህም በጣጣችን ለማያያዝ ይይዝልናል። እንደዚህ አድርገን እናያይዛለን ማለት ነው። እሺ ውዶቼ ኩብዛችን እንደዚህ አዘጋጅተነዋል ማለት ነው። እንደዚህ ጠቅልለነዋል። እዚህ ጋር ዱቄትም ማድረግ ትችላላችሁ፣ ግን ከኩብዝ ቅድም ኩብዙ እንትን ያልኩት መጨረሻ ላይ እሱን አምሳችሁ ትንሽ ፍጭት ባደረጋችሁት እንደዚህ የስጋ የዶሮ መጥበሻ ዶሮ የሚጠበስበታል። ይሄ ዱቄት ማለት ነው። ይሄ ነው። እዛ ከፈለጋችሁ እዚህ ጋር ወተትና እንቁላል አላቀላቀልኩትም፣ እናቀላቅለዋለን ማለት ነው። ወተትና እንቁላሉ እንደዚህ እናቀላቅለውና ከዛ ምን እናደርጋለን? ይህንን የሰራነውን ቶስት እዚህ ጋር እንጨምረዋለን። እዛ እዚህ ዱቄታችን ላይ አድርገን እዚህ እያደረግን እዚህ ጋር የጋለ ዘይት አዘጋጅቻለሁ። እንደዚህ ማራገፍ አለባችሁ። እዛ ትጨምሩታላችሁ ማለት ነው። እንደዚህ እያደረግን እንጠብሳለን። ቀላል ነው እና ስለከታተላችሁኝ አመሰግናለሁኝ። መጨረሻውን አሳያችኋለሁኝ።